በኢትዮጵያ ትምህርት ስርዓት ላይ የነበረውን ችግር በመቅረፍ ጥራት ያለው ትምህርት እንዲፈጠር ያደርጋል ተብሎ እምነት የተጣለበት የአዲሱ ስርዓተ ትምህርት ትግበራ በ2015 የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍል በሁሉም ክልሎች ይጀምራል። የአዲስ አበባ ከተማ ትምህርት ቢሮም ለዚሁ ስርዓተ ትምህርት ትግበራ ዝግጅቱን በማጠናቀቅ ላይ ነው። አዲሱ ስርዓተ ትምህርት በይዘትም በትምህርት አይነትም አዳዲስ ነገሮችን ጨምሮ መጥቷል ያሉት የከተማዋ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የመጽሐፍት ዝግጅቱ በተማሪዎች ልክ ተደራሽ እንዲሆን የህትመት ስራ እየተጠናቀቀ ነው ብለዋል።
ከመጽሐፍት ጋር ተያይዞ ወደ አምስት የሚደርሱ ማተሚያ ድርጅቶች፣ ትልልቅ ማተሚያ ድርጅቶች ጨረታ አሸንፈዋል። አሁን ስርጭት የጀመሩበት ሂደት አለ። እስከ መስከረም 9 ድረስ በርካታ መጽሐፍቶች ይገባሉ። እነዚህ መጽሐፍቶች አጠቃላይ ሁኔታን መሰረት በማድረግ ለተማሪዎቻችን አንድ ለአንድ እንዲደርስ ማድረግ የሚያስችልብን ደረጃ፣ ምናልባት ሊዘገይ የሚችል ከሆነ እስከ መስከረም 20ዎቹ አጋማሽ ድረስ ለተማሪዎቻችን ይደርሳሉ።
በአዲሱ ስርዓተ ትምህርት በተቀረጹት የትምህርት አይነቶች ላይም መምህራኑ ግንዛቤ እንዲኖራቸው የመጽሐፍት ትውውቅ እየተካሄደ ይገኛል።
ነሐሴ መጨረሻ ጀምረን የአሰልጣኞች ስልጠና ስንሰጥ ቆይተናል። ወደ 11 ሺና ከዛ በላይ የሚደርሱ መምህራኖች ሰልጥነው እንዲያሰለጥኑ ያደረግንበት ነው። ዛሬ በሁሉም ትምህርት ቤት ይሄ ይሰጣል። እስከ አርብ ድረስ ውይይት ያደርጋሉ፣ ይነጋገሩበታል። አዲስ ነገር ምንድን ነው የሚለውን ስለ መጽሐፉ ይተዋወቃሉ ማለት ነው። የይዘት ፍሰቱን ያያታሉ፣ መርሃ ትምህርቱን ይገነዘባሉ።
ትምህርት ከመጀመሩ በፊት ለመምህራኑ መጽሐፍቱን ማስተዋወቁና ውይይት ማድረጉም የተሻለ ግንዛቤ በመፍጠር ለተግባራዊነቱ ስኬታማነት እንደሚያግዝ ነው መምህራኑ የተናገሩት።
አዲሱ ስርዓተ ትምህርት ፍኖተ ካርታ ላይ ውይይት አድርገናል። እንዲሁም በመምህር በ teacher guide ኡና በ text book ኡ ላይ የተለያዩ ነገሮችን እያየን ያለ ነው። የማስተማር ስልቱም የተለየ ነው የሚሆነው፣ እንደመጣንበት አይደለም። ስለዚህ ጥሩ እውቀት ይዘን እንሄዳለን ብዬ አስባለሁ።
ቀድመን መተዋወቃችን በዛ ተቃኝተን ስራችንን በዛ ልክ እንድንወስድ፣ ምን ይዞ መጥቷል፣ ምን አዲስ ነገር አለ፣ እንዴት አድርገን መስራት እንችላለን የሚለውን ነገር መጀመሪያ ማወቃችን በዛ ልክ በአቀራረቡ ልክ ስራችንን በአግባቡ እንድንሰራ ከፍተኛ እገዛ አለው።
በሁሉም ዘርፍ የስርዓተ ትምህርቱን፣ የመማሪያ መጽሐፉን፣ የማስተማሪያ መጽሐፉን፣ የመምህሩን መምሪያ ላይም ውይይት እያደረግን ነው ያለ ነው። ይሄ መደረጉ ደግሞ መምህራን ወደ ስራ ሲገቡ አዲስ እንዳይሆንባቸውና በቀላሉ እንዲረዱት ያስችላል።
በአዲሱ ስርዓተ ትምህርት የተካተቱ ይዘቶች የተማሪዎችን የመቀበል አቅም ያገናዘበ፣ የተማሪዎችን ክህሎት የሚመዝን፣ ከዚህ ቀደም ለመማር ማስተማር ሂደቱ ጋሬጣ የነበሩ ተግዳሮቶችን የሚቀርፍ እንደሆነ በመጽሐፍት ትውውቁ ላይ እየተሳተፉ ያሉ መምህራን ገልጸዋል።
አዲሱን ፍኖተ ካርታ በምናይበት ሰዓት በ content ደረጃ ስናይ content ኡ ራሱ አግባብነት ያለው content ነው። ከተማሪዎች የትምህርት ደረጃ፣ ከእውቀት ደረጃ፣ ከአካባቢያቸው ተጨባጭ ሁኔታ ተገናዝቦ የተቀረጸ curriculum ከመሆኑ አንጻር competency based curriculum ነው። የልጆችን ክህሎት የሚለካ ከመሆኑ አንጻር ከመጀመሪያው የተለየ curriculum ብሎ መውሰድ ይቻላል።
እንደ ሀገር ያሉትን ክፍተቶች ለማሻሻል ይረዳል የተባሉ በየትምህርት አይነቱ በየደረጃ አዳዲስ የተጨመሩ ትምህርቶችና እንዲሁም ደግሞ ይዘቶች ያሉ በየክፍል ደረጃው ላይ ያ መሆኑ ወደፊት ሀገሪቷ በትምህርት ማግኘት ያለባትና መጠቀም ያለባትን ነገር ያስገኝላታል ብዬ አስባለሁ።
አዲሱ ስርዓተ ትምህርት ከሀገር በቀል እውቀቶች ጀምሮ የግብረ ገብነት፣ የሙያና መሰል ቀደም ከነበረው ስርዓተ ትምህርት የተለዩ የትምህርት አይነቶችና አሰጣጦችን የያዘ ነው። ለእነዚሁ አዳዲስ የትምህርት አይነቶችን ቢሮ መምህራንን የማዘጋጀት ስራ እየከወነ እንደሚገኝ ገልጿል።
አዳዲስ ትምህርቶች አሉ። ማን ነው የሚያስተምራቸው? ስለዚህ specified መሆን አለበት። እሱን ጨርሰናል። ወደ ቅጥር ውስጥ እየገባን ያለ ነው። እሱን በሂደት እየቀጠርን እንትን የምንሄድባቸው እንደ ሀገር የወረዱ ስለሆኑ ያው የሰው ኃይል እጥረት ይኖረዋል። እያጣጣምን እያመቻቸን የምንሄድባቸው ነው። በቅርብ ጊዜቶች ውስጥ ግን እስከ መስከረም ወር መጨረሻ ድረስ እነሱንም ቅጥር ጨርሰን ወደ actual ትምህርት ውስጥ እንዲገቡ እናደርጋለን።
በ2015 የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍል ያለው የትምህርት ስርዓት ተግባራዊ ሲደረግ፣ በ2016 ዓ.ም ደግሞ ከዘጠነኛ ክፍል በላይ ያለው የትምህርት ስርዓት ሙሉ ለሙሉ ተግባራዊ እንደሚደረግ የትምህርት ሚኒስቴር መረጃ ያመላክታል።